በሀገሪቱ ሰፋፊ የቡና እርሻ ከሚገኝባቸው አካባቢዎች መካከል የቤንች ሸኮ ዞን አንዱ ነው። ዞኑ የቡና ምርትና ምርታማነትን ለማሻሻል ከችግኝ ዝግጅት አንስቶ የተለያዩ ስራዎችን በመስራት ላይ ነው የሚገኘው።
ጉንደላው ጥቅሙ ማለት ነው ቡና እነዚህ ያረጁትን ቡና ምርት ይቀንሳሉ። የቀነሱትን ስንጎነደላቸው እንደገና ገና እንደ ወጣት ሆኖ ቡናን ይሰጡናል ማለት ነው በጥራት። እና ከፍሬ አኳያም ያረጁ ፍሬያቸው ትናንሽ ነው። ነገር ግን የተጎነደሉት ደህና ፍሬ እንደ አዲስ እንደተከል ነው ምርት መልሶ ይሰጡናል ማለት ነው።
እዚህ ጣቢያ ላይ ወደ 50 ኪሎ ግራም ቡና ዘር ነው አዘጋጅተን ወደ ስራ የገባ ነው። 50 ኪሎ ግራም ዘር አዘጋጅተን ካፈሰስን በኋላ ያው እዛ ውስጥ የሚቀነሱ ነገሮች አሉ። ከዛ ጋር ተያይዞ አሁን ያለው ወደ 150 ሺህ የሚሆነው ችግኞች በዚህ ጣቢያ ውስጥ አለ።
በቤንች ሸኮ ዞን 131 ቀበሌዎች የሚገኙ ሲሆን 90 ያህሉ ቡናን የሚያመርቱ ናቸው። ከምርምር ማዕከላት ጋር በጋራ በመስራት በሽታን የሚቋቋሙ ችግኞችን ለአርሶ አደሩ በማከፋፈል ላይ ነው የሚገኘው።
ዞናችን እንዳጠቃላይ የማሳ ሽፋናችን ወደ 149 ሺህ አካባቢ ቡና ማሳ ሽፋን አለን ማለት ነው። ከዛ ውስጥ ምርት የሚሰጡ ደግሞ 131 ሺህ 131 ሄክታር ማሳ የቡና ምርት ይሰጣል ማለት ነው። የቡና ምርትና ምርታማነትን ለማሳደግ የሚሰራቸው በርካታ ስራዎች አሉ። ስለዚህ እንደ ተቋም በዋናነት ትኩረት የሚሰጠው አንደኛው የማሳ መስፋት ስራ ነው። ሁለተኛው ደግሞ ምርትና ምርታማነትን ማሳደግ ነው። ሶስተኛው ደግሞ ጥራት ያለውን ምርት ለዓለም ገበያ የማቅረብ ላይ ነው ትኩረት ሰጥተን የምንሰራው። ስለዚህ እንደ አጠቃላይ ከዚህ ከምርት ሽፋን ጋር ተያይዞ በየአመቱ 4000 ሄክታርና ከዛ በላይ የሚሆኑ ማሳዎችን በቡና በአዳዲስ ቡና እንተካለን ማለት ነው። ስለዚህ ከዛ ጋር ተያይዞ በተለይ በምርታማነታቸው በሽታን መቋቋም የሚችሉ የቡና ዘሮችን ከተለያዩ የምርምር ማዕከላት በማምጣት እነዚህን የማሳ ማስፋት ስራዎችን እንሰራለን።
የቤንች ሸኮ ዞን በያዝነው ዓመት 20 ሚሊዮን ችግኞችን ለአርሶ አደሩ በማሰራጨት ላይ ሲሆን ባሳለፍነው ዓመት ለማዕከላዊ ገበያ 22 ሺህ ቶን ቡናን ማቅረብ ችሏል።
አሁን ባለው ነባራዊ ሁኔታ በዞን ደረጃ 28,754 ቶን ለማዕከላዊ ገበያ እናቀርባለን ብለን ግብ አስቀምጠን አሁን ባለው ሁኔታ ስናይ በጣም ከፍተኛ የሆነ ምርት እንዳለ ለማየት ችለናል። ይህን ካየን በኋላ እቅዳችን ትክክል አልነበረም ብለን እቅዳችን ከልሰን ወደ 33 ሺህ ቶን አካባቢ አድርሰናል። አሁን ባለው ሁኔታ ወደ 23,400 ቶን በ9 ወራት ውስጥ ለማዕከላዊ ገበያ ቀርበናል።
የቤንች ሸኮ ዞን በሀገሪቱ ለማዕከላዊ ገበያ ቡናን በከፍተኛ ደረጃ ከሚያቀርቡ 10 ዞኖች መካከል ቀዳሚው ዞን በመሆን ለሀገሪቱ 150 ሚሊዮን የአሜሪካን ዶላር ለማስገኘት የሚያስችለውን ስራዎችን እያከናወነ ይገኛል።
እስካሁን ድረስ ገበያ ላይ የቀረበውን ስናይ በብር ደረጃ ወደ 5.6 ቢሊዮን ብር ማለት ነው ግብይት ተፈጽሟል። በቡና ብቻ ለማዕከላዊ ገበያ ቀርበን ተሽጧል ማለት ነው። ወደ አሜሪካ ዶላር ሲቀየር ወደ 110 ሚሊዮን ዶላር በዚህ single ዞን ማለት በቤንች ሸኮ ዞን ብቻ ማለት ነው። ይህንን አድርገን በአገሪቷ ኢኮኖሚ ላይ ትልቅ ሚና የተጫወትን ያለ መሆኑን በተጨባጭ በተግባር አረጋግጠናል ማለት ነው።